ኮዬ ፈጬ ብሎክ 18 የቤት ቁጥር 500 ላይ እንደምትገኝ ነው መረጃ የደረሰኝ።
እመቤታችን እንዲሁም ቅዱሳንን ስታቃልል የነበረችው ግለሰብ ትገኝበታለች ወደ ተባለው ብሎክ 18 ለማጣራት ወደዚያ አቅንቼ በጥቆማ ወደ አሳዩኝ ብሎክ ላይ መውጣት
እናትሽ ማህፀን ብትገቢ አታመልጭም።
ሰላም ቤተሰብ እንደምን ቆያችሁልኝ? ሰበርና ወቅታዊ በሆነ መረጃ ተመልሼ መጣሁ። በትላንትናው ልጅ ጉዳይ እንግዲህ አዲስ ነገር የሰማነው ነው የሚገኘው። ወጣቱ እንግዲህ ልጅቷ አለች ወደ ተባለችበት ኮዬ ፈጬ እንደሄደ የሰማነው የምንገኘው። ምን ገጠመው፣ ልጅቷ አሁን ያለችበት ሁኔታ እንዴት ነው ነገር የምንመለከት ነው የሚሆነው። ለዚሁም ደግሞ በዚህ ልጅ ጉዳይ ከህግ ላይ የሰማ ነገር አለ፣ እሱን የምንመለከት ነው የሚሆነው። እስቲ መጀመሪያ እነዚህ ልጆች እንመለከታቸው።
ይቺ በምስሉ ላይ የምትመለከቷት ይህን አጸያፊ ተግባር የሰራች ቤተልሔም ሚሊዮን ትባላለች። ኮዬ ፈጬ ብሎክ 18 የቤት ቁጥር 500 ላይ እንደምትገኝ ነው መረጃ የደረሰኝ። እዛ አካባቢ የምትገኙ ወጣቶች፣ ይቺ ልጅ በግልጽ የምታውቁ ሰዎች ለህግ በማቅረብ ሁላችሁም የበኩላችሁን ተወጡ። የሌላውን ሃይማኖት ማናናቅ፣ መሳደብና ማዋረድ እንዲሁም በአማኞች መካከል ግጭትን የሚያስነሱ መልእክቶችን በማንኛውም መንገድ ማስተላለፍ ሃይማኖትን በተመለከተ በወጣው አዋጅ ላይ በግልጽ ተቀምጧል። እንደዚህ አይነት አጸያፊ ተግባር የምትሰሩ ሰዎች እባካችሁ ከዚህ ድርጊታችሁ ተቆጠቡ። ለእናንተ ወንጌል የሰበካችሁ የመሰላችሁ በእንደዚህ አይነት መንገድ ወንጌል አይሰበክም። ይሄ ወንጀል ነው እንጂ ወንጌል አይደለም።
እናትሽ ማህፀን ብትገቢ አታመልጩ። እናትሽ ማህፀን ብትገቢ አታመልጩ። የትም ቦታ ወይ ጸበል ላይ እናገኝሻለን ወይ ታምረ ማርያም ላይ አምጥቶ ይገትርሻል። ትዝ ይላችሁ እንደሆነ አንድ ጊዜ የሆነች ልጅ እብድ እብድ እየተጫወተች እየጮኸች እዚህ የእመቤቴ ማርያም ምስል ስቀላደድ ነበር። እንደውም በስንተኛው ጊዜ አሞኝ ነው አሟት ነው ተብሎ ይቅርታ አድርጉላት ተብሎ ነበረ። በስንተኛው ጊዜ አቡዳቢ ምስኪ ዘዋን መድኃኒዓለም እዚህ አምጥቶ ገተራት ታምረ ማርያም ላይ የቅዱስ ሚካኤል የቅዱስ ገብርኤል ምስል ባለበት ላይ አምጥቶ አቁሟት ነበር። እግዚአብሔር ምስክር፣ ያየ ሰው ይመስክር። በጣም ነው የደነገጥኩት የራሴ ሳያት ይቺ የተሳደበችው ጃለች እንዲህ ብዬ ማለት ነው። ወይ ጸበል ላይ እናገኝሻለን እሳቱን አለደውብሽ፣ ወይ ደግሞ ታምረ ማርያም። ለእኛ ጋር እንግዲህ ታምረ ማርያም ሳይነበብ ቅዳሴ የለም። እናትዬ እናትሽ ማህፀን በይቅርታው በምሕረቱ ካልሆነ ከፍርዱ የሚያመልጥ የለም ይላል መጽሐፍ ቅዱስ። የት ልትገቢ ነው እናትዬ? ስለዚህ ለአንቺ ቃል አወጣም። አይኔ ስላየ አምጥቶ እንደሚገትርሽ ስለማቅ ወይ ጸበል ላይ ታመሽ ስለማገኝሽ ቃል አላወጣም ብልሽ ነው። እመኚኝ
እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ
በቃ በአንቺ ቤት እንዳንቺ አይነት አዋቂ የለም። በጣም ገብቶሻል። በጣም ምሁር ነሽ። በጣም ይገርማል። ባክሽ እናትሽን ጨምሮ ብዙዎች የሚያምኑበትን ምስለ ስዕል አንስቶ እንደዚህ መወርወር፣ መጨምደድ ምናምን ምን እያስተላለፍሽ እንዳለሽ ራሱ ምንም የገባሽ ራሱ አይመስለኝም። Live ላይ ቁጭ ብለሽ እልህ ተያይዘሽ እሺ ቅደዱት ካላችሁኝ oh my God፣ እንደዚህ እየተሰዳደቡ ሌላውን እያንቋሸሹ እምነት እኔ አላውቅም። እኔ የኦርቶዶክስ እምነት ተከታይ አይደለሁም። ነገር ግን እንደዚህ አይነት ነገሮችን ሳይ በጣም ነው የምጸየፈው፣ በጣም ነው የሚያስጠላኝ። እኔ ያላመንኩበትም ማለት ያ ነገር ልክ አይደለም ማለት አይደለም። እኔ ብቻ አይደለሁም ባለ እውቀት፣ እኔ ብቻ አይደለሁም ትክክል። የሌላውን disrespect ማድረግ አለብኝ ማለት አይደለም። ወዴት እየሄድን ነው? ራሱ ምን እያደረግን ነው? አባቶቻችን እኮ ብዙ መስዋዕትነትን ከፍለው የእምነት ነፃነትን ያመጡልን እንደዚህ ሌላውን እንድንሰድብበት እንድንፈነጭበት ምናምን አይደለም። ቃላት ነው ያሳጠርሽኝ፣ በጣም ነው ያስደነገጥሽኝ። ብቻ ያወቅሽው የመሰለሽ እግዚአብሔር በቃ ልጄ ጎበዝ ምናምን የሚልሽ የመሰለሽ እግዚአብሔር ደግ አርግሽልኝ ምናምን የሚልሽ የመሰለሽ እግዚአብሔር ልቦና ይስጥሽ።
ያችሁ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለው።
እንኳን አደረሳችሁ። ኢትዮጵያ ሀገራችን ህገ መንግስት ባልነበራት ጊዜ ፍትሐ ነገስትን ወስዳ ትተዳደርበት ነበር። ኢትዮጵያ ሀገራችን ዘመን የምትቀይረው ከሌሎቹ በተለየ የራሷን አቆጣጠር ቆጥራ እያንዳንዱን አሰልታ ይኸው ዛሬ አዲስ ዓመቴ ነው አለች። የዚህ አዲስ ዓመት ቁጥር ግን ከቤተ ክርስቲያን የመጣ ነው። ኢትዮጵያ ሀገራችን ብዙ ታሪክ አላት። ደግሞም ገቢ የሚሆኑላት ማለትም በቱሪዝም መስህቡ ለሀገራችን ብዙ ገቢ የሚያስገቡ ታሪክ አላት። የትኛውም ቤተ እምነት የለውም። ዛሬ የምንሄድበት መንገድ ቢሰራ፣ ትምህርት ቤቶች ቢሰሩ፣ የትኛውም የመንግስት ልማቶች ቢሰሩ ይቺ ቤተ ክርስቲያን ከምታስገባው የቱሪዝም መስህብ ላይ እንደሆነ መታወቅ አለበት። ይሄ መታወቅ አለበት። ግን ደግሞ ስትሰደብ ሃይ ባይ የላትም። ይጠቀሙባታል፣ ግን ደግሞ ሊጠቅሟት አልቻሉ። ስለዚህ ቅዱሳን ስዕላቶቻችን ተቀደዱብን፣ እምነታችን ተሰደበብን ልንል አንችልም። ምን እያልኳችሁ ነው? እንኳን አደረሳችሁ። ለባለጌ መልስ አንሰጥም።
ብልግናው ግን ከታች ያለ ብቻ እንዳልሆነ እንድታውቁ ፈልጋለሁ። ምክንያቱም በየሚዲያ የእምነቶቻቸው አባቶች እየወጡ እኛ የሰላም ሰዎች ነን፣ ከሐሰት ጋር አንተባበርም፣ ስድብን አናበረታታም ሲሉ እናስታውሳለን። ግን ደግሞ እንደዚህ አይነት ስድብን፣ እንዲህ አይነት ማንቋሸሽና ቅዱሳት ስዕላቶችን መቅደድን ሀይ ካላሉ ላኪም ሊሆኑ እንደሚችሉ አንጠራጠርም፣ ወይም ተባባሪ ናቸው። እና ኦርቶዶክሳውያን ራሳችን ማስከበር ያለብን ራሳችን ነን። ግን እኛ ትምህርት ላይ ነው የምናተኩረው። ትምህርቱ ከአጋንንት እንደሆነ እናሳያችኋለን። እነሱ የአጋንንትን ስራ ሲሰሩ በስራቸው ከየት እንደሆኑ እናሳያቸዋለን።
እናቴን አክብሬ ነው እቺን ስዕል ማልሰባብራት።
እጅግ በጣም ድፍረት የተሞላበት ድርጊት ነው። ከዚህ በፊት ካስታወሳችሁ አንድ እህታችን ለቀብር ሄዳ የኦርቶዶክስ ቤተክርስቲያን ውስጥ አንድ የፕሮቴስታንት ዝማሬ ለቃ ነበርና የዛን ሰዓት ላይ የነበረውን revival መቼስ እኔና አቤል እናስታውሰዋለን። ምክንያቱም በሰዓቱ እሱ የነበረበት guest ላይም ገብቼ ሀሳብ እንደሰጠው ስለማስታውስ እና ያ turning point ብዙዎቻችንን ያከባብራል ብዬ አስባለሁ። ያከባብራል። ምክንያቱም ምንም እንኳን የሃይማኖት፣ የአረዳድ፣ የእምነት፣ የዶግማ፣ የስርዓት ልዩነት እንኳን በመካከላችን ቢኖር መስመራችንን ጠብቀን መነጋገር እንዳለብን የሚያሳይ ስለሆነ በሁለታችንም መካከል ድክመቶች ሊኖሩ ይችላሉ። ይሄኛው ግን ለየት ባለ መንገድ ለምሳሌ አንተ ምራቅ መትፋት ማለት እንኳን ቅዱሳት ስዕላት ብለን እኛ እንደ ኦርቶዶክስ የምናምነው ላይ ይቅርና የእናትህ ፎቶ እንኳን ሰው በእግሩ ሲረግጠውና ምራቅ ተፋበታለሁ ብሎ ቢናገር የማይቆረቆረው ሰው አለ ብዬ አላስብም። ይሄ ደግሞ ለማንም የሚጠቅምም አይደለም። ስለዚህ እኔ እንደ አንድ ኦርቶዶክሳዊ ወንድም ድርጊቱ በጣም ቢያሳዝነኝ ልቤን ቢሰብረኝም ግን አንዲትን ልጅ ለሞት ፍርድና ለሞት አደባባይ ቀርባ ትቀጣ ትገደል የሚል አመለካከት በግል አይኖረኝም። እንደዛም የምትሰብክ አይነት ቤተክርስቲያን ውስጥ አይደለንም ያለ ነው። ግን በአግባቡ መጠየቅና መዳኘት ግን ሊኖርባት ይችላል አለባትም። እኔም እንኳን ከኔ side እንደዚህ አይነት ነገሮችን ቢመለከት አንድ ከኛ ቤተ እምነት ውጭ የሆነ ፕሮቴስታንት ቢኖር እኔን በሕግ አግባብም ይሁን በሃይማኖቱ በየትኛውም አይነት መንገድ መኖም ሊጠይቅ ይገባል። ሃይማኖት የግል ነው፣ ሀገር ግን የጋራ ነው። ህገ መንግስት ሁሉንም ሰዎች ይዳኛል። ምናልባት እስከዛሬ በጣም ብዙ ፍትህ የተጓደሉባቸው ነገሮችን ልናይ እንችል ይሆናል። የኛ ላይ ግን ሁላችንም ድምፃችንን ያሳየ ነው ትገደል በሚል መንፈስ ላይሆን ይችላል። በእርግጥ የቤቷን አድራሻ፣ አካባቢዋን፣ ቤቷን እነዚህ አይነት ነገሮች ሲነገሩ ለቤተሰቦቿና ለሌሎቹ መደናገጥ ሊፈጥር ይችላል። ግን ያደረገችው ነገር ደግሞ እሷ ቆም ብለን ስናስበው እውነትን ለመናገር በጣም ያስደነግጣል። በጣም በድፍረት ነው ማለት የኦርቶዶክስ ቤተክርስቲያንን በዚህ ልክ ለመናገር መነሳት በራሱ ያስፈራል። ለብዙ ሺህ ዓመት የቆየችን ቤተክርስቲያን እንኳን በሃይማኖት ልዩነት ቢኖረን የሀገር ባለውለታ የሆነችን ቤተክርስቲያን እንደዚህ ማንቋሸሽ ምን ያህል ንቀትና ከማን ያገኘችውና ከማን የተማረችው ነው? እጅግ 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 በጣም በእውነት ያሳፍራል።
እቺ ልጅ እንግዲህ አለች ወደ ተባለችበት ቦታ የተዋሕዶ ወጣቶች ሄደው ነበር እና አንድ ልጅ ቪዲዮ ቀርጾ ለቋል። እስቲ እንመልከት።
በመላው ዓለም ላይ የምትገኙ ሁላችሁም የኦርቶዶክስ እምነት ተከታይ ሆናችሁ በሙሉ ይህንን ቪዲዮ share፣ copy link፣ repost በማድረግ አሰራጩልኝ። እንግዲህ ዛሬ ከኦርቶዶክሳውያን ወንድሞቼ ጋር ውይይት ካደረግን በኋላ ቀጥታ ያቀናሁት ወደ ኮዬ ነበር። መቼም ምን ልታደርግ ነው አትሉኝም። እመቤታችን እንዲሁም ቅዱሳንን ስታቃልል የነበረችው ግለሰብ ትገኝበታለች ወደ ተባለው ብሎክ 18 ለማጣራት ወደዚያ አቅንቼ በጥቆማ ወደ አሳዩኝ ብሎክ ላይ መውጣት የተባለውን የቤት ቁጥር ስንተኛ ፎቅ ላይ እንደሆነ አውቄ ተመልሻለሁ። ታዲያ ኮዬ የሄድኩት ሁለቴ ሲሆን ቀን ሄጄ በሩን ቆላልፋ መውጣቷን ነግረውኛል። በመቀጠል ማታ ቦታው እንዳይጠፋብኝ ምልክት በማድረግ ተመልሻለሁ። አስቀጥዬም በነገው ዕለት ጠዋት ይህንን የጻፍኩትን ማመልከቻ ለሸገር ከተማ ወረዳ እንዲሁም ፖሊስ ጣቢያ አስገባለሁኝ። ጽሁፉን በጋራ እናንብበው። ጽሁፉም እንዲህ ይላል። ለሚመለከተው ሁሉ ጉዳዩ የኦርቶዶክስ ተዋሕዶ ቤተክርስቲያንን doctrine ማቃለልና ማጠልሸት። ስሟ ቤቴል የሚለውን ተብላ የምትጠራው የሸገር ከተማ ኮዬ ፈጬ ነዋሪ በቀን 05/13/2017 ዓ.ም ከቀኑ በ9 ሰዓት ገደማ ቲክቶክ ተብሎ በሚጠራው የማህበራዊ ሚዲያ መገናኛ ላይ በጣም በእምነቱ ተከታዮች ዘንድ ትልቅ ክብር ያላትን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ ቃልን እንዲሁም ሌሎችንም የቅዱሳን ስዕለ አድኅኖ በመቀዳደድ በላዩ ላይም በመትፋት ለኦርቶዶክስ ተዋሕዶ ቤተክርስቲያን ያላትን ጥላቻ በግልጽ ያሳየች ሲሆን ይህም በሕዝበ ክርስቲያኑ ዘንድ ከፍተኛ ቁጣን ቀስቅሷል። ይህ ድርጊት ታዲያ በኢፌዴሪ ሕገ መንግስት ላይ ተደንግጎ ከተቀመጠው በቤተ እምነቶች መካከል ሁሉም በመከባበር አንዱ የአንዱን ሳያጠለሽ በአግባቡ ሊኖር ይገባዋል። ይህንን ሳያደርግ በተቃራኒ በሚንቀሳቀሱ ግለሰቦች ላይ ደግሞ ክብደት ተመርምሮ ከ2 እስከ 8 ዓመት በሚደርስ የእስራት ቅጣት እንደሚያስከትል በግልጽ ተቀምጧል። ስለሆነም የሸገር ከተማ ወረዳ እንዲሁም ፖሊስ መምሪያ ያሰናዳናቸውን መረጃ ተመልክቶ ተጠርጣሪዋን በቁጥጥር ስር አውሎ ምርመራ እንዲጀምር፣ ሌሎች መማሪያ እንድትሆን እንዲያደርግልን በትህትና እንጠይቃለን ይላል። እንግዲህ በነገው ዕለት ወረዳ ላይ እንዲሁም ፖሊስ መምሪያ ይህንን ወረቀት እናስገባለን።
እንግዲህ በዚህ መንገድ መረጃዎች እየወጡ ይገኛሉና እኔ ምን እንደማላውቅ በዚህ ጉዳይ ያው እንግዲህ የእውቀት ማነስ ነው ወይ ያማታል ነገር የሚሉ ሰዎችም አሁን ጉዳዩ ምንድን ነው? አመማትም አላመማትም እች ልጅ በህግ መጠየቅ አለባት። በአግባቡ በስርዓት መጠየቅ አለባት። ህግ አለ ወይ እንደ ጥያቄ ምልክት ይቀመጥ፣ በኮድ ውስጥ ይቀመጥልኝና እሱን የምንመለስበት ነው የሚሆነው። ወንድማችን ቴዲ ዘሩፋኤል የሚያነሳ ሀሳብ አለ፣ እዛ ጋር የምንመለከተው ነው የሚሆነው። ህግ አለ ወይ? ህግ ተጽፎ አለ፣ ህጉ አለ፣ የሚያስፈጽሙ አካል አለ ጥያቄው እንጂ ህጉ አለ።
የእምነት ነፃነታችን ቢነካ ወይም ደግሞ በእምነታችን ላይ ማንቋሸሽ፣ ስድብ ቢፈጸም ማድረግ ያለብንና የሌለብን ነገሮች እንዲቆያችሁ ጠበቃ ሰብለ አሰፋ ነኝ። እንግዲህ እቺ ከጀርባዬ የምታዩት ልጅ በዚህ ሰሞን የፈጸመችው ተግባር እጅግ በጣም ብዙዎችን ያስከፋ፣ በሕግም ተቀባይነት የሌለው፣ የወንጀል ይጣራልኝ አቤቱታ ቢቀርብ እና ምርመራ ቢደረግበት ምናልባትም ተከሳ በወንጀል በኢፌዴሪ ወንጀል ሕግ መሰረት ጥፋተኛ ተብላ ለእስር ልትዳረግ የምችልበት አይነት ተግባር ፈጽማለች። ከዚህ ጋር በተገናኘ እኔ አንድ ነጥብ ላነሳበት የፈለኩት ጉዳይ ማንኛውም ሰው ለምሳሌ በዚች ልጅ ላይ በአካል አግኝቼ እገላታለሁ፣ ምላሷን እቆርጣለሁ ወዘተ የሚል ነገር ማድረግ በራሱ የወንጀል ኃላፊነት የሚያስከትል መሆኑን መገንዘብና መጠንቀቅ ይገባል። ይህም ደግሞ በኢፌዴሪ ወንጀል ሕግ በግልጽ መብትን ከሕግ አግባብ ውጭ ማስከበር በራሱ ወንጀል ሆኖ ለእስራት የሚዳርግ ሆኖ ተቀምጧል። ስለሆነም አንድ ሰው እምነታችንን በሚያንቋሽሽበት ሰዓት ማድረግ ያለብን የሕጉን ሂደት ተከትለን በፍትሐ ብሔርም በወንጀልም እንዲጠየቁ ማድረግ ነው። የፍትህ ስርዓቱን መጠቀም ነው እንጂ ፍትህን ሕግን በእጃችን በመውሰድ እንዲህ ያሉ ሰዎች ላይ በራሳችን የመግደል ወይም የመስደብ ወይም ደግሞ ሌሎች ነገሮች ብንፈጽም የወንጀል ተጠያቂነት የሚያመጣ በመሆኑ ራሳችንን ከወንጀል ኃላፊነት መጠበቅና ተገቢውን አካሄድ ተከትሎ ተጠያቂነትን ማረጋገጥ ይገባል።
እንግዲህ ሌላ ህግ ነው የሚያስተምሩን ጭራሽ። እኔ ግራ የሚገባኝ ነገር እኮ okay እሺ፣ በስርዓቱ ህግ ስራ አውላት ቤቷ ተነግሮ፣ okay ያለችበት ቦታ ሰፈር ተነግሮ፣ ብሎኩ ቤት ቁጥሯ ሳይቀር እንኳን ተነግሮ ምንም ማድረግ አልቻለም። ይሄ ህግ አካል ቁጭ ብሎ ነው የሚመለከተው። ምክንያቱም ከዚህ የት የሚያደርገውን ነገር ስለምናውቅ ምንም ሲጀምር ያደርጋል ብለን አንጠብቅም። በትዝታው እናውቃለን። አንድ ሰው የመጥቶ የአባታችንን ስዕል live ላይ ሲቀድ እናውቃለን። እነ ዮናታን ታምረ ማርያም ሲያንቆሽ እናውቃለን። እንዴ ታቦት ተሸከምኩ ብሎ ወንበር ተሸክሞ ሲዞር የነበረው በኦርቶዶክሳውያን ሆታ ታሰረ። በሁለተኛው ቀን ተፈታ። ሁለት ቀን አደረም በነጋታው ተፈታና መጥቶ ሲገረሽብን ነበር እሱ ከዛ መልስ ራሱ። ስለዚህ ይህ የተለመደ ነገር ነው። እኛ ላይ በቃ ህጉን ታነቡላላችሁ፣ ትጽፋላችሁ፣ ታስቀምጣላችሁ፣ ታነባላችሁ። እኛ ላይ መታችሁ ግን ስራ ላይ ሲውል አንመለከትም። ይሄን ሁላችንም መቀበል ይኖርብናል። በቃ ባጭሩ ይሄ አሁን ላይ እውነት ለመናገር እኮ አሁን እንግላት የሚል ኦርቶዶክሳዊ እኮ ቢያገኛት ላይግላት ይችላል እኮ። ቢያገኛት እግዚአብሔር ይቅር ይበለሽ ይቅርታ ምናምን ብሎ ሊያልፋት ይችላል። ግን እናንተ መቼም ስራው መሰሉት ነው የህግ አካላት okay፣ ኦርቶዶክሳውያን እንደዛ እንዳያደርጉ ደግሞ ወደዛ እንዳይገፋፉ ወደዛ እንዳይሄዱ ምን እያደረጋችሁ ናችሁ? እኔ አሁን ጥያቄው የህግ አካላት ኦርቶዶክሳውያን እቺን ልጅ okay የአካል እርምጃ እንዳይወስዱባት የደም ፍርድ እንዳይወስዱባት ምንድነው እየሰራችሁ ያላችሁት? ጥያቄው ይሄ ነው። ጥያቄው ይሄ ነው። አንድ ጠበቃ ተነስቶ እኮ እዚህ ልጅ እኮ ክስ መስርቶ ፍርድ ቤት መቆም ይችላል። ምንም አባቶች እንትን ማውጣት ምናምን አይጠበቅባቸውም። አንድ ሰው ተነስቶ ህግ ከሶ አንድ ዳኛ መቆም ይችላል እኮ እቺ ልጅ። ግን የላችሁም ነው። በደል የሆናችሁ ኦርቶዶክሳውያን ዳኞች ናችሁ ያላችሁ ሲጀምር ጠበቆችም እንደዚሁ እናውቃለን። ሁሉም አለዚያ የምናገረው አንዳንድ ያላችሁ አላችሁ፣ ምናውቃችሁ በጣም የምንወዳችሁ የምናከብራችሁ አላችሁ። እናንተን አይመለከትም። ህግ ብቻ መነበቡ ለእኛ ምንም አይጠቅመንም። እንዲያው በዚህ ጉዳይ ወንድማችን ቴዲ ዘሩፋኤል ያነሳው ሀሳብ አለ፣ እንስማው እስቲ።
ከዚህ እህት ጋር በተያያዘ እንግዲህ ብዙ ብዙ ነገሮች እየተናፈሱ እንደተለመደው እንደ ሌሎች ከዚህችም እህት ቀደም እንደነበሩ ጉዳዮች ጉዳዩን ለማቅለልም ይሞከራል። ጉዳዩን በቃ እንደው የለየለት የሆነ ጉሮኖ ውስጥ ለመክተት ይሞከራል። ብዙ ብዙ ነገሮች ነው እየተስተዋለ ያለው። ነገር ግን እኔ ማንኛውም ሰው አይኑን ገልጦ ሊያይ ይገባል ብዬ የምለውን እውነት ለዓመታት እንግዲህ በእንደዚህ አይነት ጉዳዮች በታናሽነት ጥቂት እንደለፋና እንዳጠና የቤተ ክርስቲያን ልጅ የሚሰማኝ አንዱን ይዘን አንዱን ስንለቅ፣ አንዱን ለቀን አንዱን ስንይዝ transition ኦቹንና ወይም የነበሩትን ነገሮች እንረሳቸዋለን። ስለዚህ አንድ ነገር ባጋጠመ ቁጥር አይምሯችን ወደኋላ ተጉዞ መሰል ነገሮችን መመልከት ቢችል ዛሬ የሚያሳዝኑ አስተያየቶች ጭምር ሲሰጡ አስተያየቶችን አከብራለሁ።
ግን አንዳንዴ ትኩረትና እይታ የጎደላቸው ሀሳቦች ሲሰጡ አዝናለሁ። ለምሳሌ ህግ ክፍል ምናምን ተብሎ ሲደነቅም ሲወደስም አለም ሲባል ምናምን ሰምቻለሁ። አንድ ነገር እኔ ጠርቶ መታወቅ የሚጠበቅበት ክቡራን ወንድሞች የህግ ባለሙያ በተለይ በጎ ፈቃደኞቹ በጣም በብዙ እንደሚለፉ አውቃለሁ። ነገር ግን የእነሱ ጥረትና ልፋት መሬት ላይ ስላልወረደ አሉ ለማለት አይቻልም። ይለፋሉ። በጣም ለቤተ ክርስቲያን ያላቸውን እውቀት ለማበርከት በእውቀታቸውን ቤተ ክርስቲያንን በህግ ለመከለል ጥረት ያደርጋሉ። በአንድም በሌላም መልክ መንገድ አልተሳካም። እስከ ዛሬ ድረስ አንድም ሰው በጣም አኩሪ እንደው በቃ አስተማሪ በሚባል ደረጃ ሲጠየቅ አላየንም። Story ላይ አስቀምጫለሁ ካስተዋላችሁ ላለፉት 2 ዓመት ከምናምን 17 መሰል ጉዳዮች በነዋያተ ቅድሳት፣ በቅዱሳን ስዕላት እንደዚሁም ደግሞ በቃል ኪዳኑ ታቦት ላይ ብዙ ተዘብቷል። 17። እንደውም እኔ በቅርብ ርቀት ከሌሎች ወንድሞችም እኔ ጋም ያለው መቁጠር ችዬ ነው እንደዛም ብለው በ17ቱም ጉዳዮች ላይ ማየት የሚቻለው አድናቆት እንጂ ህግ ሲሰራ አላየንም። የቅርቦቹን ሁለት ነገሮች ልሳብና አጠናቅቃለሁ። የመጀመሪያው በወላይታ አንድ ልጅ መሰል ድርጊት ፈጽሞ በነጋታው ሲለቀቅ እንዴት እንደደነፋ አስታውሳችሁ? እሱም በአይምሯችሁ ያዙልኝ። በሁለተኛ ደረጃ ትዝታውን እንዴት በባንዲራ ተቀብለው በአበባ እንደሸኙት አይታችኋል። እሱን ያዙልኝ። ሶስተኛ ልመርቅ፣ የአቡነ ተክለ ሃይማኖትን ስዕለ አድኅኖ የቀደደው ሰው በ guard እንደሚጠበቅ ታውቃላችሁ። ቤት ተከራይተውለት ቀይረውለት ምናምን ዘና አድርገው እንደሚያኖሩት ልንገራችሁ። ይህንን አይምሯችን ይረዳ። ህግ ቦታ አጥቷል። የህግ ክፍላችን መስሎኝ እኮ ትዝታው ጠፍቶብኛል ብሏል፣ ፖሊስ እየፈለገ ነው ብሎ አሞካችቶና እንደው በቃ ጠፋ የሚለውን እኛ ውስጥ ለማስረጽ ሲሞክር በነጋታው ሚሊኒየም አዳራሽ ወጥቶ በሁለተኛው ቀን ከሀገር የወጣው ይህን የነገረን እኮ ህግ ክፍላችን ነው፣ ሌላ እንዳይመስላችሁ። ስለዚህ ህግ ክፍል የሚባል ነገር በስጋ ተገልጦ አናየውም፣ አላየነውም። ወደፊት እናየው ይሆናል። ያበርታቸው እግዚአብሔር፣ ያጠንክራቸው፣ መንገዳቸው የቀና ይሁን። ነገር ግን እስካሁን ባለው ምንም አይነት ተሞክሮ የለም በዚህ ጉዳይ። በራሴ ቪዲዮ ላይ በአልኩት ነገር ላይ ተንተርሼ ከታች ያሉትን ሙሉ ሀሳቦች እየገባችሁ check አድርጓቸው። የዚህ ልጅ አድራጎት የብዙዎች እቅድ እንደሆነ ትረዳላችሁ። እንዲህ ያሉ ክብረነክ ድርጊቶች የብዙዎች መገለጫ እየሆነ ነው ያለው። ስለዚህ ኢትዮጵያዊነታችን መንደር ያስተምራል፣ ሰፈር ያስተምራል። ምክንያቱም ማህበር፣ እድር፣ እቁብ የሚባሉ ነገሮች አሉ። የተለያዩ መሰባሰቦች አሉ። በዛ ሲወገዝ አንድ ሰው ይማራል። በዛ ሲቆነጠጥ አንድ ሰው ይማራል። ይህንም በጽኑ አምናለሁ። ህግ ተጽፎ በእስር ቤት ተገድቦ ምናምን ሳናየው በፊት ማህበረሰባችን ውስጥ ያለ ጉዳይ ነው። በዛ እንዲፈታ መሆን አለባት። ትገደል፣ ትሰቀል፣ ትቀጥቀጥ ኦርቶዶክሳዊ ማንነት አይደለም። ያንን አላልንም። በሰፈር ግን፣ በመንደር ግን፣ በተለያዩ ማህበረሰብ አቀፍ መንገዶች ግን ይቺ ልጅ መቀጣት አለባት።
አይዞሽ በርቺ የምትሏት ወገኖች፣ አንድ ቀን እቺ ልጅ እስር ቤት ብትገባ ምንም ነገር ማድረግ የማትችሉ ሰዎች ስለሆናችሁ እና የእናንተንም ጨለምተኝነት ስለሆነ የሚያሳየው፣ ቢቻላችሁ ልጅቷ ወደ ልቦኗ እንድትመለስ ማድረግ ይቀላችኋል እንጂ ውጭ ሀገር ሆናችሁ ላትጠቅሟት፣ ምንም ላትፈጥሩላት፣ በርቺ እያላችሁ ከኋላ የምትገፏት ገደል ውስጥ ነው የምከቷት እንጂ ምንም ልትጠቅሟት እንደማትችሉ ማወቅ አለባችሁ። አንዳንድ ሰው ሆይ ሆይ እያለ ሞራል ይሰጣል እና አንድ እርምጃ ቢወሰድባት እቺ ልጅ ግን ምንም ልታተርፏትም ከምንም ልታድኗትም እንደማትችሉ ግን በዚህ አጋጣሚ ታውቁ ይገባል የሚል ሀሳብ አለኝ። እኔ ኦርቶዶክሳውያን በዚህ ልክ እንደውም በደንብ ድምፃችንን አላሰማንም ከሚለው ልጀምር። ችግሩ ላይ ከዚህ በፊት ያቺ አንድ እህታችን ቤተክርስቲያን ውስጥ ስትዘምር ሰው ጫፍ እስከ ጫፍ ነበር ድምፁን ያሰማውና በዚችኛዋ ልጅ ላይ እንደውም በእመቤታችን ሆኖ ጉዳዩ በዚህ እንደውም ያን ያህል ባለን ቁጥርና ባለን አቅም ልክ ያን ያህል ድምፃችንን አሰምተናል ብዬ እኔ አላምንም። በጣም እንደውም ይቀረዋል። ምክንያቱም ይቺ ልጅ በሕግም ትጠየቅልን ምንም ይሁን የሚለው ችግሩንም ይዘን ያን ያህል አለመስጮኋችንም ይሆናል ቶሎ ጉዳዩ attention እንዳያገኝ የሆነውና ያደረገችው ነገር በጣም ነውር ነው። በጣም ስህተት ነው። ድፍረት በተሞላበት፣ ንቀት በተሞላበት፣ ከኋላ አይዞህ ባይ ወይንም ደግሞ በርቺ ተናገሪ እኛ አለንልሽ ያለ አካል በሚመስል ልክ ነው ንግግሮቿ እንትን ያለው ተቀናብሮ የቀረበው።
እናቷን የምታከብር ብትሆን፣ እቺ ሴት ክብር ያላት ሴት ብትሆን ኖሮ፣ ተውት ኦርቶዶክሳውያን እኛን፣ ለእናቷ ለወለደች እናቷ እንኳን ክብር ያላት ሴት ብትሆን ኖሮ እንደዚህ ባላደረገች ነበረ፣ በዚህ ልክ ባልተናገረች ነበረ። ስለዚህ ከኋላ ከበስተጀርባዋ ያለ ኃይል አለ ማለት ነው። በቃ ይህን ነገር እንድታደርግ ሲገፋፋት ያለ ኃይል አለ በእርግጠኝነት። ቅድም ቴዶም እንደተናገረው በእድርም ይሁን በቀበሌም ይሁን በቁብም ይሁን በምንም ይሁን እዛ አካባቢ ላይ ባሉም አካላትም ይሁን እቺ ልጅ ተይዛ በአቅራቢያው ባለ ፖሊስ ጣቢያ በቃ መቅረብ አለባት። Immediately እዛው አካባቢ ላይ ኮዬ ፈጬ ከተባለ ኮዬ ፈጬ ላይ ባለ እንትን ሄዳ ቃሏን መስጠት አለባት በስነ ስርዓት በቃ። እና የህግ ክፍሉም የተባለውም የህግ ክፍል ደግሞ መግለጫ መስጠት አለበት። ወጥተው የኦርቶዶክስ ተዋሕዶ ቤተክርስቲያን የህግ ክፍል አባቶችም ይሁኑ ጉዳዩን ትንሽ ከፍ ካላደረግነው ቀላል አይደለም። በነገራችን ላይ ድምፅ ማሰማት መፍትሄ እንኳን ባያገኝ ቢያንስ መከባበርን ይፈጥራል። ደግሞ መፍትሄ አግኝተን እናውቃለን። በዛች ልጅ ትዝ ይላችኋል አይደለ? ያቺ ልጅ ቤተክርስቲያን ውስጥ የዘመረችው ልጅ ኦርቶዶክሱ ጫፍ እስከ ጫፍ ድረስ ወጥቶ በመናገሩ ለአንድ ቀን እንኳን ተሳቃ ቤት ውስጥ መቀመጥ እኮ የትልቅ ነገር እኮ ነው። ችግሩ ገብቷት አምና ነገ ይቺ ልጅ ወደ ማን ነው የምትወጣው? ብትወጣ በር ላይ ኦርቶዶክስ ነው፣ ትምህርት ቤት ኦርቶዶክስ ነው፣ ታክሲ ተራ፣ ባስ ላይ፣ ባቡር አካባቢ ትሄድ እንዳለ ኦርቶዶክስ ነው። ለእሷ ራሱ እንደው ምቾት ሰጣታ ተሳቃ መውጣትና መግባት፣ እናቷንም አሳቃ ለራሷም ተሳቃ ወዳጅ ዘመዷን አሳቃ መኖር። አይዞሽ የሚሏት አንዱ እኮ መጥቶ እኮ የሚከላከልላት እኮ የለም። አይዞሽ የሚላት ሁሉ እኮ በውጭ ዓለም እኮ የተመቻቸ ኑሮ ላይ ያለ እኮ ነው የሚያፋጀው እኮ። እዚሁ አይናችን ስር ሆና እንደዚህ መናገሯ በራሴ የንቀት ንቀት እኮ ነው፣ የድፍረት ድፍረት ነው። እና ቆፍጠን ብለን ቆጣ ብለን ድምፅ ማሰማታችን ተገቢ ነው፣ ተገቢ ነው። መለሳለስ አያስፈልገውም። በዚህ ጉዳይ ላይ በአንድ ድምፅ ነው፣ በአንድ ቃል ነው ድምፅ ማሰማት ያለብን። ትገደልልን ምናምን ምናምን ሳይሆን በቃ ተገቢውን የሆነ ቅጣት እና እርምጃ ሊወሰድባት ይገባል በሚል መጠየቅ መብታችን። ነፍስ የማጥፋት ዘመቻ አይደለም፣ የደቦ ፍርድ አይደለም። በቃ ላደረገችው ትልቅ ድፍረትና ንቀት ተገቢውን ቅጣት ወስዳ ለሌሎቹም መማሪያ መሆን መቻል አለባት ልጅቷ። ያንን ማድረግ ህጉ እንኳን ያንን ማድረግ ካልቻለ ኦርቶዶክሳዊ በህብረት ሆኖ ማስጨነቅ መቻል አለብን። በቃ በህብረት ሆኖ በቃ ያለማቋረጥ ቪዲዮ በመስራት
ተቋረጥክ ልደትሻ።
እንዳደማች ውስጧ ልትረዳው ይገባል። መሳቀቅ ካለባትም ይሳቀቅ። ከቤት መውጣት ከሌለባት እዛው ቤቷ እየተቀመጠች ምን እንደተፈጠረ ማወቅ መቻል ሊቆረቁራት ይገባል። መጀመሪያ ህሊናዋን። ደቂቃው አልቋል፣ ግን ትንሽ ደቂቃ ያሬዱ የሚያንገበግብ ነገር ነው ያደረገችው።
ተቋርጦብን በቃ
መጥፋት ይችላል፣ ዝም ቢል ይሄድበታል እያለች የንቀት ንቀት፣ የድፍረት ድፍረት። እና እኔም ቪዲዮ አልሰራውም፣ አልተመቸኝም። በዓል ላይ ሆኜ እኔም ቪዲዮ እሰራለሁ። ሌሎችም ቪዲዮ ያልሰራን ሰዎች ትልልቅ follower እና ትልልቅ page ያለን ሰዎች በፌስቡክም ይሁን በኢንስታግራምም ይሁን በቲክቶክም ይሁን በተመሳሳይ ሰዓት ሁላችንም ድምፃችንን እያሰማን ለህግ ትቅረብ፣ መቀጣት ያለባትን ቅጣት ትቀጣ፣ በህጋዊ መንገድ መጠየቅ ባለባት ልክ ትጠየቅ። ማሰማት ያለብንን ድምፅ ማሰማት ካለብን ጥግ ድረስ ማሰማት፣ መጮህ ባለብን ልክ መጮህ በደንብ በቃ ርዕስ መሆን አለበት። ርዕሱ መነሳቱ ካልቀረ ጫፍ እስከ ጫፍ በሁሉም ኦርቶዶክሳዊ ዘንድ ርዕስ ሆኖ በየቤታችን መነጋገሪያ መሆን አለበት። በቃ በደንብ ጉዳዩ ከዚህ በላይ እሳት ፍም ሆኖ መነሳት መቻል አለበት ያምናል። እንድትገደል ሌላ ነገር እንዲደርስባት ሳይሆን የነካካችው አካል ማን እንደሆነ ማወቅ ስላለባት፣ የወጋጋቻቸው አካላት ማን እንደሆኑ ማወቅ ስላለባት ጫፍ እስከ ጫፍ ቪዲዮ እየሰራን የ live ርዕሳችን እያደረግን ማንን እንደነካችብን፣ እንደሰደበችብን፣ እንዳዋረዳችብን እስኪገባት ድረስና አይዞሽ ያሏት ሰዎች መልሰው አፋቸውን እስኪዘጉ ድረስና እሷም ወጥታ ድምጿን እስክታሰማ ድረስ፣ ከተደበቀችበት ጉድጓድ እስክትወጣ ድረስ የትኛውም ኦርቶዶክስ ባለማቋረጥ ድምፁን ማሰማት አለበት። ተደብቆ መኖር አይቻልም። ኦርቶዶክስን ሰድቦ ድንግል ማርያምን አዋርዶ አንቋሾ ምራቅ ተፍቶ በነፃነት ወጥቶ መግባትም ተደብቆ እስከ መቼ ድረስ ሰው ተደብቆ ይኖር አይቻልም። ወጥታ ለፍርድ ቀርባ ለዘመናት ቤተክርስቲያንን ሀገርን ስጠብቅ የኖረችን ቤተክርስቲያን ምሕረት ካደረገች ያደረገች በሕግ ትጠየቅ፣ ትታሰር ካለችም ትታሰር። ከዛ ውጪ ግን ጨርቋን የእግሯን ጥፍር እንኳን ማንም ሳይነካት ጭረት ሳይደርስባት ቀጥ ለጥ ብላ ወጥታ እጇን ለመንግስት መስጠት መቻል ይኖርባታል። እሷ ራሱ እንደዛ ለማድረግ ግን እኛ መለሳለስ አይደለም የሚጠበቅብን። መለሳለስ አይጠበቅብንም ስል ደግሞ ትገደል በሚል ሳይሆን ያደረገችው ነገር ምን ያህል ነውር እንደሆነ እንድታቅ ጫፍ እስከ ጫፍ ድረስ ማለት ነው ማሰማት ያለብንን ድምፅ እያሰማን ሊገባት እንዲገባ የማድረግ ግዴታ አለብን። በጣም በቆፍጣና መንገድና በቆራጠኝነት በቃ። እና የእኛ ድምፅ በጣም በበዛ ቁጥርና በጮኸ ቁጥር ሰው ሁሉ attention ይሰጠዋል፣ ርዕስ ይሆናል፣ ከፍ ይላል ጉዳዩ፣ አባቶቻችንም ይገቡበታል። የዛን ሰዓት ላይ ወይ ቤተሰብ ወጥቶ ይቅርታ ይጠይቃል፣ ወይ እሷ ወጥታ ከተደበቀችበት ጉድጓድ ወጥታ ታወራታለች። እንደዛ እስኪሆን ድረስ ያለማቋረጥ ድምፃችንን ማሰማት አለብን ባይ ነኝ።
ወንድሞች እግዚአብሔር ይስጥልኝ፣ ትልቅ መልእክት ነው ያስተላለፉት። እና እኔ ለምን ነገሩ ውስብስብ ማድረግ እንደተፈለገ አላቅም እንጂ ኮዬ ፈጬ ቤቷ እዚህ ጋር ነው የተባለ ተነገረ። ያለው እዛ አጥቢያ ያለው ቤተክርስቲያን አሳሪዎች ለምን ፍለጋ ዝም እንደተባለ አላቅም። እቺ ይዞ ለህግ ማቅረብ ይህን ነገር በነገራችን ላይ ስንናገር ሁሉም ፕሮቴስታንት ይህን ነገር ያደርጋል እያልን አይደለም። የሚቃወሙ የሚያደርጉ አሉ፣ ልክ አይደለሽም የሚሉም አሉ። በነገራችን ላይ እኛ ውስጥም ሆነው ከኛው ሆነን እነሱንም የምንተች የምንናገራቸው በዚህ ደረጃ ባይሆን እንኳን ክብራቸው የሚነካ ነገር የምናደርግ ሰዎች አለ እና እሱ ተገቢ አይደለም። ባጭሩ እንደዛ ስናደርግ ነው እኛንም የምናስደፍረው። ሰው ፕሮቴስታንቶችም ሆነው እነሱም ይቃወሙ አሉ። አንድ ሁለት ቪዲዮችን አይተን እንመለስ።
ቤተክርስቲያን ትልቅ ሰፊ ህዝብ ነው ያላት። በሆነ ሰው በ normal ድፍረት ተነስቶ ኢትዮጵያ ውስጥ ሆኖ ስዕል ልቅደድ አይልም፣ አይልም፣ ልቅደድ አይልም፣ እመኑኝ አይልም። የአእምሮ እክል የሌለበት ሰው ካልሆነ በስተቀር። ምክንያቱም የሚደርስበትን ያውቃል። የሚያገናዘብ ሰው አንድ ነገር ሲያደርግ አይደል፣ አንድ ነገር ምክንያት አለ፣ ከዛ ደግሞ ውጤት አለ። ውጤቱን ያውቃል የሆነ ሰው ሲገባ። ስለዚህ አንድ ሰው በጤናው ተነስቶ ሰው እያየው screen record በሚደረግበት ዘመን ላይ እንደዚህ ያለ ልቅ ድርጊት አይፈጽምም። እና ይህች ልጅ ያለችበትን የጤና ሁኔታ ማወቅ ያስፈልጋል። ያለችበትን ሁኔታ ደግሞ የተናገረችውን ነገር ስሙ። እናቷ ኦርቶዶክስ እንደሆነች ተናግራለች። ስለዚህ ኦርቶዶክስ እናት ያላት ይህቺ ሴት እሷ ላይ በሚፈጠር ጉዳይ አንድ ኦርቶዶክሳዊ እናቷን ማሳዘን፣ ቤተሰቦቿን ማሳዘን፣ በጣም ብዙ ሰዎችን ማሳዘን ነው የሚሆነው። ስለዚህ ቅጣት ትቀጣ ትቀጣ። በምን ትቀጣ?
የማንም ቅርሻታም ቅርሻቱን ካቀረሸ በኋላ እየመጣ ይቅርታ ይጠይቃል። ኦርቶዶክሳውያን ባለማተቦች በበዓል ጊዜ በእንደዚህ አይነት ቪዲዮ መምጣት አልፈለኩም። ነገር ግን አብሳችሁ copy link፣ share፣ repost እያደረጋችሁ ይህን ቪዲዮ ለዓለም እንድታደርሱልኝ ስል በልዑል እግዚአብሔር ስም ጠይቃለሁ። በትላንትናው ዕለት እንግዲህ እንደተመለከታችኋት የማምላክ የወላዲተ አምላክ እንደዚሁም የቅዱሳን ስዕለ አድኅኖን እየቀደደች እየተፋች ነበር ምራቋን እንደተመለከታችሁት በዓሉን ለማጠልሸት። ነገር ግን አድራሿ ታውቋል። ለኮዬ ፈጬ ነዋሪዎች copy link፣ share፣ repost እያደረጋችሁ ይህን ቪዲዮ አድርሱልኝ። አድራሿ ኮዬ ፈጬ ነው። ነገር ግን ቦታው ይሄ ነው ልላችሁ አልችልም፣ አላውቀውምና። ኮዬ ፈጬ የምትገኙ ባለማተቦች ግን የዚችን ልጅ አድራሻ ፈልጋችሁ አፈላልጋችሁ እንድታገኙ ስል በልዑል እግዚአብሔር ስም ጠይቃለሁ። አስፈላጊ ከሆነ ቦታዋ ድረስ ቤቷ ድረስ እመጣላታለሁ። ኦርቶዶክሳውያን ባለማተቦች አድራሿን አፈላልጋችሁ ድረሱብኝ። እንደነዚህ አይነት እንግዲህ ቅርሻታቸውን የሚያቀረሹ ቢበዙም ህጉ ዝም ቢላቸው፣ ነገር ግን እኛ በ2018 ዝም አንላቸው። በ2017 ብዙ ነገር ሲያደርጉ ነበር። በ2018 ግን ዝም አንላቸውም። ህጉ ዝም ቢላቸውም እኛ ዝም አንላቸውም ለማለት እፈልጋለሁ። በዓሉ የሰላም የፍቅር
የማንም ቅርሻታም እየመጣ ካቀረሸብን በኋላ ይቅርታ አይጠይቀንም እያለ ነው ወንድማችን። እኔ በፍጹም እች ልጅ ባደረገችው ድርጊት አልስማማም። ከዚህ ቀደም ቪዲዮ ለመስራት በመስራት ውስጥ መከባበር እንዳለብን ለመግለጽ ሞክሬያለሁ። አንተ የተናገርከውም ልክ አይደለም። የማንም ቅርሻታም ካላቀረሸብህ ለምንድን ነው ይቅርታ የሚጠይቅ? እኛ የኃጢአታችንን ቅርሻት አቀርሽተንበት ስናበቃ አይደል እንዴ ማንም ይቅርታ ሳይጠይቀው ራሱን አዋርዶ ከድንግል ማርያም ተወልዶ አይደል እንዴ ምሕረትና ይቅርታን ያደረገልን? እግዚአብሔርስ ቢሆን እየደጋገመ ይቅር የሚለን ቅርሻታችንን የኃጢአት የበደል ተመልሶ የማጥፋት ቅርሻታችንን እያቀረሸን ምሕረት የሚያደርግልን። በቃ ይቺ ልጅ 9 ጊዜም 10 ጊዜም አይደለም ይሄንን ድርጊት ያደረገችው። ሌሎች ባደረጉት እሷን ለማስተማር ከሆነ ልክ አይደለም። እችን ልጅ መማማሪያ እናደርጋት እንደሚሉት እንደ ሌሎቹ ሃይማኖቶች መስቀል ይዞ አመፅና ክፋትን ለማንቀሳቀስ ከሆነ ልክ አይደለም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ይህንን አመለካከት አትደግፍም። ምክንያቱም ይቺ ቤተክርስቲያን በመገፋት በስደት በአባቶች ዋጋ የምታምን ቤተክርስቲያን ናት እንጂ አሁን እንዳሉት አንዳንድ ወጣቶች ስሜታዊ ተሆኖ በደቦ ፍርድ ሰው ላይ እንስጥ የሚል አይደለም። ኦርቶዶክሳዊ ወጣት የሚያስበው አሁኑ ወጣት ታዳጊ ልጅ ሳይሆን እንደዚህ ወንድማችን ነው።
ይቺ በምስሉ ላይ የምትመለከቷት ይህን አጸያፊ ተግባር የሰራች ቤተልሔም ሚሊዮን ትባላለች። ኮዬ ፈጬ ብሎክ 18 የቤት ቁጥር 500 ላይ እንደምትገኝ ነው መረጃ የደረሰኝ። እዛ አካባቢ የምትገኙ ወጣቶች ልጅ በግልጽ የምታውቁ ሰዎች ለሕግ በማቅረብ ሁላችሁም የበኩላችሁን ተወጡ። የሌላውን ሃይማኖት ማናናቅ፣ መሳደብና ማዋረድ እንዲሁም በአማኞች መካከል ግጭትን የሚያስነሱ መልእክቶችን በማንኛውም መንገድ ማስተላለፍ ሃይማኖትን በተመለከተ በወጣው አዋጅ ላይ በግልጽ ተቀምጧል። እንደዚህ አይነት አጸያፊ ተግባር የምትሰሩ ሰዎች እባካችሁ ከዚህ ድርጊታችሁ ተቆጠቡ። ለእናንተ ወንጌል
ትክክለኛ ኦርቶዶክሳዊ ወጣት እንደዚህ ነው። መብቱን የሚያውቅ፣ መብቱን የሚያስከብር። አፈጻጸም ላይ ችግር አለ ካልን አብረን እንጮኋለን። እኔ ኦርቶዶክስ አይደለሁም፣ የወንጌል አማኝ ነኝ። አብሬ እጮኋለሁ። ሃይማኖታችሁ እንዲነካ፣ ክብራችሁ እንዲነካ፣ መብታችሁ እንዲነካ አልፈልግም። ልዩነት ሲኖር መጽሐፍ ቅዱስን እየጠቀስን በእግዚአብሔር ቃል ላይ በሰላማዊ ውይይት ሀሳብ ለሀሳብ እንሟገታለን እንጂ የምታምኑበትን ነገር በማዋረድ የሚሰራን የሃይማኖት እንቅስቃሴ አልደግፍም። ነገር ግን እንደዚህ አይነት ደግሞ ታዳጊ ወጣት በስሜታዊነት ተነስቶ ቤቷ ታውቋል፣ እናገኛት ብቻ ሕጉ ካልተፈጸመ እኛ በራሳችን እንፈጽማለን የሚለው ነገር ይቺ ልጅ ብትጎዳ እንኳን ለዚህ መልካም የሆነ ቤተ እምነት መጥፎ ስም ከማትረፍ ውጪ ምንም የሚፈይድ ነገር የለም። በገዳዮቹ ፊት፣ በአቁሳዮቹ ፊት፣ እጁን በቸነከሩ ሰዎች ፊት የሚያደርጉትን አያውቁምና ይቅር በላቸው ብሎ ምሕረትን የተናገረ የድንግል ማርያም ልጅ ኢየሱስ ክርስቶስን እያመለኩና እሱን ጌታና መድኃኒት እያሉ የሆነ ነገር ተደረግን ተብሎ ሰው ላይ በደቦ ፍርድ ለመፍረድ ማሰብ ትክክል አይደለም። አጥፍታለች፣ መጠየቅ አለባት። ግን የሚጠይቃት አካል እንዲጠይቃት ፑሽ እናድርግ እንጂ አሁን በምንሄድበት አሁን የልጁ ቪዲዮ በ14 ምናምን ሰዓት ውስጥ እኔ ባየሁበት ወደ 900 ምናምን ሺህ በላይ ህዝብ አይቶታል። ከዚህ ህዝብ መካከል ስሜታዊ የሚሆን ቀናኢ እምነት ያለው ሰው ሄዶ በአካሏ ላይ የሆነ ነገር ቢያደርጋት መጥፎ ለቤተሰቦቿ ምንም ላላደረጉ ኦርቶዶክሳዊ እናት እንዳላት ተናግራለች። ምንም ላላጠፋች ኦርቶዶክሳዊ እናቷ እንኳን ጠባሳ ነው የምናሳድረው። ስለዚህ ነገሮችን ህጋዊ በሆነ መንገድ ለማድረግ መሞከር ነው። ነገሮች እየተደረጉልን አይደለም ሚል ካለ አብረን እኛ ወንጌላውያን አማኞችም ልበቀና የሆኑ አማኞች አሉ። ከነሱ ከሆነ ይሄን ነገር መቃወም እንችላለን። እና ትንሽ ተረጋጉ ወጣቶች ለማለት ነው።
ወንድማችን አቤል እግዚአብሔር ይስጥልን። እንግዲህ ያው ታውቁታላችሁ ወንድማችን አቤል ፕሮቴስታንት ነው። በቅርቡ ታስረው ብዙ ኦርቶዶክሲያን ጠበቆች ናቸው ድምጽ ነው እሱን እንግዲህ ፈታ ያደርጉትና በነገራችን ላይ ታስሮ ስላችሁ ያው በአጋቾች ታግቶ ነው። ባንን ፓስተሮች እስር ቤትም ገብቶ ነበር already። ያው ባነሳ ሀሳብ ላይ እውነት ለመናገር ውሃ የማይነሳ ሀሳብ ነው በደቦ እንፍረድ የሚለው እውነታውን ስንመለከተው ግን አሁን እውነት እናውራ ከተባለ የደቦ ፍርድ እንኳን ቢወሰድባት አጸፋ መመለስ የሚችል ህግ ኢትዮጵያ ውስጥ አለ? በጽሁፍ አይደለም የምላችሁ፣ ህጉን የሚያስፈጽም አካል አለ አለ የምትሉ ከሆነ አሁን እሱን ህግ የሚያስፈጽም አካል ኦርቶዶክሲያን ወጣቶች ወደዛ እንዳይገቡ፣ እንዳይመሩ፣ እንዳይነሳሱ ማድረግ ለምን ያቅተዋል? እስኪደረግ ነው የጠበቀ ያለው? ጦርነቱ እስኪነሳ ነው የጠበቀ ያለው? ምንድን ነው ነገሩ? እኔ አንዳንድ ጊዜ አላቅም ይፈለጋል መሰለኝ፣ ይሄ እርስ በርስ የሚገኘው ጦርነት ይፈለጋል መሰለኝ በፖለቲከኞች ዘንድ ይመሰለኝ ሳይሆን ነው ይፈለጋል። Already ያው ስለምናውቀው አሰራሩ ማለት ነው። የሃይማኖት ለምን ተፈለገ? በፖለቲካ ላይ ያይታችሁ ያይታችሁ፣ በብሔር ላይ ያይታችሁ ያይታችሁ፣ በቋንቋ ላይ ያይታችሁ አስቀመጣችሁ። በቃ አንድ እንዳይሆን አድርጋችሁ ያው አንድ ከሆነ የሚለው ነገር ስለምናውቅ ማለት ነው። እየሰማንም ያይንም ስለሆነ በሌሎች ሀገር ላይ የሆነ የሚገኘውን ነገር የሃይማኖቱ ለምን ተፈለገ? ህጉን ጽፋችሁ አታስቀምጡ። ምንም አያደርግልንም። ህጉ ጽፋችሁ ያስቀመጡት ችግር ላይ ምንም አያደርግ ስራ ላይ የማይውል ከሆነ ህጉ የለም ነው። አስታውሳለሁ ከዚህ በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ የሆነ ጽሁፍ አላቸው፣ መጽሐፍ አላቸው መሰለኝ፣ መጽሐፍ ላይ ያጻፉትን ነገርና ያው አባባሉ የሱ ይሁን አይሁን አላውቅም፣ ብቻ አብይ እንዲህ የአብይ አባባል ተብሎ ተጽፎ አንብቤ ነበርና የተማረውን ያልመለሰና ያልተማረ አንድ ነው የሚል ጽሁፍ ጽፎ አይቻለሁ። የእሳቸውን ተብሎ አይቻለሁ ማለት ነው። የተማረውን ያልመለሰና ያልተማረ አንድ ነው። Already እንዳልተማረ ነገር ነው የተማረው ካልመለሰ የሚል ነውና ህጉን ጽፋችሁ አስቀምጣችሁ ተግባር ላይ የማታውሉት ከሆነ ህጉ የለም ማለት እንችላለን። አንድ ነው በቃ ህጉ ከየለም ጋራ አንድ ነው የሚሆነው በዛ እናንተ በትሉ አካባቢ ከሄድን ማለት ነው። ስለዚህ በዚህ ልክ የምታወሩ ወይ አካላት ባላችሁበት በዚህ ልክ የምታወሩ ሰዎች ሀገር በምትመሩበት ጊዜ እንዴት እንዲያ ሲፈጠር ዝም ብላችሁ ትመለከታላችሁ? እንዴት ማንም በቶ የፈለገው ደንፍቶ ቀርሽቶ ከዚች ሀገር በሰላም እየወጣ ምንም በማይጠይቅበት መድረክ ላይ ቆመ እያስተማረ በማይጠይቅበት time እንዴት እንደርሳለን? እውነት በእናንተ ዘመን ጥያቄ ውስጥ ይቀመጥልን። ለማንኛውም እናንተ በዚህ ጉዳይ ሀሳባችሁን አስቀምጡበት። ቪዲዮአችን የሚመስል ነበር። አዲስ ነገር ካለ በዚህ ጉዳይ እንግዲህ ይዤላችሁ የሚቀርብ እንደሚሆን ቪዲዮ like እና share ማድረግ እንዳይረሳ። ቸር ቆዩልኝ።